መልእክተ ቲዩብ።
ያለው ልዩነት ስታይ shock ያደርግሻል። እና አንዳንዴ እንደውም ምንል ነበረ፣ የምድር ገነት ነው እንደ ገባሁት። መጽሐፍ ጀመርኩ፣ በቃ ዝም ብሎ እንደ ወንዝ ውሃ ሄደ ጽሁፉ ማለት ነው።
እንደው በእነዚህ ሁለት ሀሳቦች መካከል ያለው ልዩነትና አንድነት ምን ይመስላል አረዳድሽ? እጣ ፈንታና ስኬት የሚለው።
በራሱ በትክክል ያላት ቃል ነች ባለቤቴ፣ ቀለምሽ አይታየኝም ያለባት። አበሻ እኛው አበሾችም ደግሞ መልሰን እነሱን ጥቁሮች ናቸው ብለን የማራቅ ነገር አለ። እድል አባባል ነች እንጂ እድል በራሷ እንትን የላት።
ሰላም የተወደዳችሁ የመልእክተ ቲዩብ ተከታታዮቻችን እንደምን አላችሁልን? ያው ዛሬም እንግዲህ እንደተለመደው አንድ የጥበብ ሰው ጋር ነው ያለነው። ደራሲ ነች። የግል ሕይወቷን በመጽሐፍ አሳትማ ለአንባቢያን እንካችሁ ብላናለች። ከሷ ጋር ነው እንግዲህ ቆይታ የምናደርግላችሁ። ሚሚ ፍቃደ ፋበር የዚህ ሀዊረ የተሰኘ መጽሐፍ ደራሲ ነች። ከዚህ የተሻለ ደግሞ እንግዲህ እንግዳዬ ራሷን ታስተዋውቅልናለች። የመልእክተ ቲዩብ ተከታታዮች አብራችሁን ሁኑ። ሚሚዬ ፍቃደኛ ስለሆንሽ ከልብ እያመሰገንኩኝ፣ እስኪ ሚሚ ፍቃደ ፋበር ከሚለው ስም ውጪ ራስሽን ለተመልካቾች ግለጭልን።
Okay፣ ሚሚ ፈቃደ ፋበር እባላለሁ። ኑሮዬ ስዊዘርላንድ ነው። ተወልጄ ያደግኩት እዚሁ አዲስ አበባ ቤላ አካባቢ፣ ቤላ የሚባል ሰፈር አካባቢ ነው። ከሀገር ከወጣሁ እንግዲህ አሁን በቅርቡ 24 ዓመት ይሞላኛል። ባለትዳርና የሁለት ልጆች እናት ነኝ።
ሚሚ አሪፍ ነው። ሀዊረ የሚለው መጽሐፍ ነው እና ያገናኘን። እስኪ ወደ መጽሐፉ ዝርዝር ጉዳዮች፣ ወደ ተለያዩ ሀሳቦች ከመግባታችን በፊት እንደው ይህ መጽሐፍ እንዴት ታሰበ ለመጻፍ? ብዙ አሁን ውጭ ሀገር ብዙ ኢትዮጵያውያን ያሉት፣ የራስሽን ታሪክ ጽፎ የማሳተም ምናምን ልምዱ የለም። ያው በጣም ትላልቅ ሰዎች ምናምን እንደውም ሌላ ሰው ጽፎላቸው አይነት ነው ብዙ ጊዜ ግለ ታሪክና የሚጻፈውና እንዴት ታሰበ? እንደው መቼስ ተጀመረ? ምን ያክል ጊዜ ሆነው? በአጠቃላይ እንደዚህ ከመሆኑ በፊት።
እንግዲህ ሀዊር መጽሐፍ የመጽሐፍ ሀሳቡ እንዲሁ ዝም ብዬ የመጽሐፍ ችሎታው አለኝ ብዬ ከማሰቤ በፊት በራሴ መጀመሪያ ገና የዛሬ 20 ምናምን ዓመት አድርገው የነበረው effort እንደው ለሰው ይሄ ነገር በምን አግባብ ጽፎ ማስተላለፍ ይቻላል የሚል ሀሳብ ነበረ። በዛን ጊዜ እንዳሁኑ ፌስቡክ የለም፣ ምንም አይነት አማራጭ የለም። የሚሰማን ስሜት ለቤተሰብ ጽፎ ከመላክ ወይ ለጓደኛ ጽፎ ከመላክ ውጪ ሌላ አማራጭ የለም ነበር። በኋላ ላይ ግን የቆየ ደግሞ ሲመጣ ከባለቤቴ ጋር ከተጋባን በኋላ የእሱ ቤተሰቦች ይሄን ጥረትሽን ግን መጻፍ አለብሽ ይሉኛል ሁሌ። እና በቃ አዎ አንድ ቀን ጽፈዋለሁ እላለሁ ዝም ብዬ ምንም ይሄ ነው የሚል የተጨበጠ ነገር ሳልይዝ ማለት ነው። ከዛ የፌስቡክ ከመጣ ጊዜ ጀምሮ ቀልዶችን የሚሆኑ ምናምን ዝም ብዬ አጫጭር ነገሮች እጽፋለሁ። በተለይ ደግሞ እንደዚህ ከጉዞ ሲሄድ የማየውን ነገር ኢትዮጵያ የሚሆን ወይም ሌላ ቦታ ያየሁትን ነገር ባጭሩ ጽፌ ለአንባቢዎች ያካፍላለሁኝና እዛ ላይ ብዙ ሰዎች ያውቁኛል። እንዴት ነው በቃ በሄድኩ ቁጥር ተስፋ እናደርጋለን ጽፈሽ እንደምታካፍያን ይሉኛል። እኔም ዞሬ ስጎበኝ ገባና ማታ ሆቴል ሲደርስ ጽፌ ያካፍላለሁ ማለት ነው። ከዛ ግን መጽሐፍ የሚለው ያኔም ጻፊ ብዙ ሰው ለምን አትጽፊም አንድ መጽሐፍ ምናምን ነገር ይሉኝ ነበርና በተለይ የጉዞ ማስታወሻ ማለት ነው። ዝም ብዬ ጻፍኩኝ። ያው ፌስቡክ ላይ post እያደረኩት ይቀመጣል አይደለ? በተወሰነ አግባብ እንደሱ አስቀምጠዋለሁ። ከዛ የሆነ ጊዜ ላይ የአባቴ ሙት ዓመት ነበረና ስለ አባቴ ጻፍኩኝ። ያኔ በጣም ብዙ ሰው በውስጥ መስመር ኧረ please ጻፊ የሚለው ነገር በጣም ሲበዛ እውነትም አማቴም እንደዚህ ይሉኛል። ድሮም መጻፍ ፈልግ ነበርና እንደው የበቃ ችሎታ ባይኖረኝም ይቺን ይዤ መንገዳገድ እችላለሁ ብዬ ሞከርኩት ማለት ነው። ጀመርኩት። ልክ በቃ ምዕራፍ አንድ ላይ እንደምታየው መጽሐፉ እንደዚህ ተብሎ ነው የተጀመረው። መጽሐፍ ስጀምር በሞባይል ነው የጻፍኩት፣ በኮምፒውተር አይደለም። መጽሐፍ ጀመርኩ፣ በቃ ዝም ብሎ እንደ ወንዝ ውሃ ሄደ ጽሁፉ ማለት ነው። እና ተጀምሮ በ6 ሳምንት ውስጥ ነው ይሄ ጽሁፉ የሚባለው የለም፣ በቃ ታሪኩ ዋናው መሰረታዊ ነገር ተጽፎ ያለቀው በ6 ሳምንት ውስጥ ነው። እና እሱ እንደሱ ጽፌ ጨረስኩኝና አስቀመጥኩት። ትንሽ ደግሞ ቆይቼ እንደገና አነበብኩት። ከዛ እያለ እያለ ለጓደኞቼ እየላኩኝ አስተያየት ሲሰጡበት እሱን ስጨምር ስቀንስ እያለ እያለ ያው እዚህ ደረሰ። ግን በጽሁፍ አግባብ በሞባይል ያውም በ6 ሳምንት ነው የተጻፈው።
ውስጥሽ ስለነበረ በቃ ማውረድ ብቻ ነው የሚሆነው።
በቃ እንደዛ ነው ያጋጠመኝ። ውስጥ የነበረ ነገር ልክ ስጀምረው የነበሩኝ የ20 ምናምን ዓመት ታሪክ ወደ ኋላ ተጠንጥኖ ልክ እንደ ፊልም ነው ያየሁት የሚመስለኝና በቃ ማየው ትዝ የሚለኝም በሙሉ እና ያስቀኝ ነበር ለራሴ ተመልሼ የረጅም ጊዜ ትዝታ ነው የቀሰቀስኩትና በቃ እንደ ጀመረ በቃ ሄደ፣ ማቆም አልቻልኩኝም በእኔ በራሴና በዛ አግባብ ነው የተጻፈው።
እንደ ወደ ሀሳቦች ከመግባትሽ በፊት መጽሐፉን ብዙ ጊዜ እያየሁኝ ከ20 ዓመት በፊት ነው ውጭ የነበርሽውና 20 24 ዓመት።
24 ዓመት አሁን።
አዎ፣ ቴክኖሎጂዎች ብዙም አልነበሩም። አንቺ እንኳን የእጅ ስልክ እንኳን ባልነበረሽ ጊዜ ማለት ነው ታሪኩ ላይ። እና እንደው የቴክኖሎጂ ፍጥነት አሁን ያለንበት globalization ኑ እንዴት ታይዋለሽ?
ፍጥነቱ በጣም የሚያስቅ ነው። ያው ለኛ በቅርብ ሆነን እንደተከታተል ነው ብዬ ልበል። የሞባይል ስልክ ያዝነው ለመጀመሪያ ጊዜ በእኛ በአውሮፓውያን አቆጣጠር በ2001፣ 2000 እና 2001 ነው። በጣም ውድ ሆኖ ለሁሉም ሰው በአቅም ደረጃ የሚቻል አልነበረም። እንደ አሁን እንዳለውም የሞባይል አገልግሎት የሚሰጡ ድርጅቶችም አልተፈጠሩም ነበርና ውድ ነበር። ከ2000 እና 2001 ላይ ነው የተጀመረው። ማለት በ97 ገብቼ ከ3 አመት 4 አመት በኋላ ማለት ነው። እና ያኔ ትንሿ ስልክ ነበረች የነበረችው ምንም ነገር የሌላትና እያለ እያለ በምን ፍጥነት አሁን ባለንበት የስልክ መጠን ሁሉ ነገር በቃ ጠቅላላ የዓለም ጉዳይ ተሰብስቦ አንዲት ሞባይል ላይ ገብቷል። ከዛ ደግሞ ተከትሎ ያው ፌስቡኩ ምናምኑ የበለጠ ዓለምን የበለጠ ነው የሆነ ያቀራረባት፣ መንደር ነው ያደረጋት ማለት ይቻላል።
ያቀራረባት። እንደው ብዙ ጊዜ ከመጽሐፍሽ ከተነሱት ሀሳቦች መካከል ስኬት አለ። ብዙ ጊዜ የህይወት መስመርሽን የደረስሽበትን ስኬት ጽፈሻልና ከዛም ጋር ደግሞ ይሄ ጸሎት፣ ምርቃን የተነሱ ነገሮች ናቸው አንቺ መጽሐፍ ላይ። እስኪ ስለ እጣ ፈንታ እና ብዙ አሁን ሰዎች በእጣ ፈንታቸውና በጥረታቸው መካከል ያሉ ናቸው። ብዙ ጊዜ አንዳንዴ ይሳካል፣ ሳይጥር ምንም ሳይለፋ የሚሳካለት ሰው አለ። አንዳንዴ ደግሞ ጥሮ ጥሮ የእሱ አልፈቀደውም ይባላል። እና እስኪ እንደው በእነዚህ ሁለት ሀሳቦች መካከል ያለው ልዩነትና አንድነት ምን ይመስላል አረዳድሽ? እጣ ፈንታና ስኬት የሚለው።
በእኔ አረዳድ ስኬት የጥረትሽ ውጤት ነው ይመስለኝ። አንድን ነገር ስታስቢው በራስሽ መጀመሪያ ይሆናሉ የሚለውን ነገር በደንብ አስበሽው የራስሽን በቂ መረጃ ኖሮሽ ሊሳካ እንደሚችል አምነሽበት የምትሄጂው ነገር ከሆነ የማይሳካበት ምክንያት የለውም ብዬ እላለሁ። ብዙ ጊዜ የሚጨነግፉ እቅዶች በደንብ በአግባቡ ትክክል ይሄ ነገር ይሆናሉ የሚለው ነገር ዙሪያውን በደንብ ስላልተሰራ ይመስለኛል ድንገት ተዘሎ ይገባበትና ያሉት risk ኦች በደንብ handle የሚደረጉበት ነገር ሳይታሰብ መጨረሻ ላይ ሳይሳካ ሲቀር በቃ አልተሳካም እድል የሆነ ነው ይባላል። እንደውም እኔ በእድል አላምንም። እድል አባባል ነች እንጂ እድል በራሷ እንትን የላትም። ምንድነው ይሄ ነው የሚባል ማንነት አላት ብዬ አልልም። ስኬት የጥረት ውጤት ነው። በጥረትሽ ላይ ደግሞ ዝም ብሎ በጉልበት መጣር ሳይሆን ነገሮችን በሙሉ በጣም ብልህ ሆነሽ ሁሎችን ነገር ማየት ያስፈልጋል። ምን risk አለው፣ ሊሳካ የሚችልበትን መጠንና ላይሳካ የሚችልበትን መጠን ተገምቶ ነው የሚገባው ብዬ እላለሁኝ። ይህን የምልበት ምክንያት በእኔ በራሴ አይተሽው ከሆነ መጽሐፉ ላይ በጉዞ ውስጥ ያጋጠሙኝ ነገሮቹን ሲያጋጥሙኝ እጠቀምባቸዋለሁ እና ስጠቀምባቸው ደግሞ በጣም ብልህነት በተሞላበት ነገር ለእኔም አይምሮዬን ሊጭረኝ በማይችልበት መልኩ፣ ሰዎችንም ሊጎዳ በማይችልበት መልኩ በዛ አግባብ ነው የማየውና በመልካምነት የያዝኩትን እቅድ እግዚአብሔር ደግሞ እንዲረዳኝ ጸልያለሁ ብዙ ጊዜ በዛ አግባብና እግዚአብሔር ይመስገን እስካሁን አስቤው ያላሳካሁት ነገር የለም። የማይሳካን ነገር አልሞክርም። የማላስበው ነገር የለም። የማስበውን ሁሉ አልሞክርም። ይሳካል ብዬ ያመንኩበትን እሞክራለሁኝና በዛ አግባብ ስኬት የጥረት ውጤት ነው። እግዚአብሔር ሲረዳሽ የሚባለው ነገር በትክክል ካለ እግዚአብሔር እርዳታ የሚሆን ነገር የለም። ያ ደግሞ ለመልካም ነገር ተነስተሽ አንቺም ያው የግል ኃላፊነት የተሰጠን ፍጡሮች አይደለን? ሁሉ ነገር መዝነሽ ይሄ ነገር ይሳካል ብለሽ በምትሄጂበት በትክክለኛው መንገድ እግዚአብሔር ላይረዳሽ የሚችልበት ምክንያት የለውም ብዬ ነው የምለው።
ይሄ የዓለም የ globalization ኑን ፍጥነት ያነሳሁት ያለ ነገር አይደለም። አሁን ዓለም በጣም ተስማምታ አንድ እንደዚህ እየጠበበች ነው እየተባለ ነው አይደለ? ያው ሁኔታዎቹም እንደዛ እንድንሆን አድርጎናል። እና እንደው ውጭ ሀገር ስትሄጂ ከሀገርሽ ወጥተሽ ነው፣ በማታውቂው ሀገር ነው፣ በልጅነትሽ ነው የሚሄድሽው እና እንዴት ነበረ እስኪ አቀባበሉ?
ያው መጽሐፍሽ ላይ ቢኖርም ለተመልካቾቻችን ግለጭልን ነው።
አቀባበሉ ከዚህ ሲኬድ ያው ብዙዎቻችን ወደ ውጭ የምንሄድ ሰዎች ምን ይገጥመናል፣ እንዴት ነው እዛ ያለው ሁኔታ የሚለውን ነገር ፈጽሞ አንጠይቀውም። የሆነ በቃ አንድ ወፍራም ግድግዳ ነው የምናደርግበት። እሱን በቃ እዛው ሴት አይዋለሁ ነው የምንለው። እዚሁ እያለን እንትናችን process ኡ ሊሳካ የሚችልበትን ሁሉ ሙሉ አቅማችን እዛ ላይ እናደርግና ልክ ከዚህ በአውሮፕላን ለሄዱት ነው መናገር የምችለው። በበረሃ ምናምን ለሚሄዱት ያው የሚገጥማቸውን ነገር ልክ እንደ እለት ከእለት የሚያስተናግዱት ይመስለኛል። በእኔ ግን በእኔ አግባብ ለሚሄዱ ሰዎች ከዚህ process ኣችን ስንጀምር ምንም የምናውቀው ነገር የለም። ልክ እዛ ስንገባ ነው ሁሉን ነገር እንደ አዲስ ነገር የምናየው። ገና ስትነሺ ከዚህ በቃ አሁን ከዚህ ወጣሁ አለቀ፣ የዚህኛው ጉዳይ ተቋጨ፣ ምን ይገጥመኝ ይሆን የሚለውን ነገር የምጠይቀው አውሮፕላን ውስጥ ሆነሽ ነው። ከዛ ስትወጪ ያለው አቀባበል ያለው ልዩነት፣ በተለይ እኔ በሄድኩበት ጊዜ ኢትዮጵያና ስዊዘርላንድ ልዩነታቸው በጣም በቃ 0ና 100 ላይ ለማድረግም ይከብዳል። በሁሉ ነገር ያኔ እዚህ ያው even እንዳሁኑ አይደለም። ስዊዘርላንድ ደግሞ የበለጠ አሁን ባለችበት ደረጃ ላይ ያለች ሀገር ነበረች እና ያለው ልዩነት ስታይ shock ያደርግሻል። እና አንዳንዴ እንደውም ምንል ነበረ፣ የምድር ገነት ነው እንዴ የገባሁት? እንዴት አንድ አገር የሚባል በሀገር አግባብ የዚህን ያህል ንጽህና ሊኖረው ይችላል? ልክ እንደ ከአንድ መኖሪያ ቤት የበለጠች የጸዳች አገር ነችና እሱን ስታይ፣ የሰውን ትህትና ስታይ ሁሉ ነገር surprise ያደርጋል እና ጠብቀሽ የምትሄጂው አለ የሚገጥምሽ። ከዛ በኋላ ግን እቺ በቪዛሽ ገብተሽ የቱሪስትነት ጊዜው ያልቅ የለ፣ የቪዛሽ ቀኑም ሲያልቅ ወይ ደግሞ ቤተሰብም የተቀበለሽ ቤተሰብ ወደ ትክክለኛ መስመርሽ እንድትገቢ ሲጋብዝሽ ያኔ ነው ነገሮች ሁሉ በቃ የሆነ ትክክለኛ serious life ውስጥ እንደገባሽ የሚገባሽ እና ችግሮችም ፈተናዎች የሚጀምሩት ያኔ ነው።
በእግርሽ መቆም ሲኖርብሽ ማለት ነው።
በእግርሽ መቆም ሲኖርብሽ የሆነ አንዳንዴ ይመስለኛል እኛ ኢትዮጵያኖች ሕግና ደንብ እንፈራለን።
እንዴት?
እንፈራለን። የሆነ በቃ በጣም ከአቅም በላይ ጥብቆች ናቸው። ይሄ እንደዚህ ነው፣ ከዚህ ንቅንቅ የለም ነው። ለምሳሌ ወደ ስደት ስትገቢ እጅ የምትሰጭበት ተቋም አለ። እዛ ትሄጃለሽ፣ ስደትሽን ትጠይቂያለሽ፣ ያው ተመዝግበሽ ትገቢያለሽ ማለት ነው። ከዛ በኋላ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ይነግሩሻል ደንቡን። ከዛ ደንብ መተላለፍ አይቻልም። በዚህ ቀን interview ትደረጊያለሽ፣ በዚህ ቀን ከዛ በኋላ አንድ ቀን ማደር አይቻልም። እንደው በእግዚአብሔር ልደር ብለሽ ብትይ የማይሆን ህግ ነው፣ ህግ ነው፣ ትሄጃለሽ ማለት ነው። የምትሄጂበት ቦታ ስትሄጂ ደግሞ በህጉ አግባብ ነው የሚቀበሉሽ። ከዛ ወስደው እነሱ የፈለጉበት ቦታ ይመድቡሻል። የምትመደቢበት ቦታ ተራራ መሀል ሊሆን ይችላል፣ ጫካ ውስጥ ሊሆን ይችላል፣ ከከተማ የወጣ ሊሆን ይችላል፣ ኢትዮጵያ ላይኖርበት ይችላል። በዛን ዘመን ዩጎዝላቪያዎች፣ ቦስኒያዎች፣ ቱርኮችም ነበሩ፣ ብዙ አፍሪካኖች አሉና እነሱ መሀል ትመደቢያለሽ። አልፈልግም ማለት አትችይም፣ ቀይሩ ማለት አይቻልም። እና ህጉ በጣም ጥብቅ ስለሆነ እሱን ነገር ራሱ ውስጣችን ማስረጽና በቃ አሰራራቸውን ለመቀበል ሁላ ነው የሚከብደን ለኛ።
ብዙ ጊዜ ይወራል ኢትዮጵያውያኖች ይሄ አድዋ የሰጠን ነገር አለ ሁሌም የሚነሳ ነውና እንደው ራሱ ባለታሪኩ የሆነ ሰው ሲያወራው ደግሞ አሪፍ ነውና አንቺ አሁን ውጭ ነበርሽ። ብዙ ጊዜ ውጭ ያሉ ኢትዮጵያውያን ከሌሎች ውጭ ሆነው ያሉ አፍሪካውያን ይለያያሉ ይባላል። የኢትዮጵያው ስነ ልቦና ከፍ ያለ ነው። ያ ነገር እንዴት ነው እስኪ?
እውነት ነው እሱ ነገር አስቂኝም ነው በተወሰነ አግባብ ያስደስታልም፣ በሌላ አግባብ ደግሞ በትንሹም ቢሆን ያናድዳል። ያው ሁላችንም አፍሪካኖች ነን። የእነሱ የቅኝ ግዛት ታሪክ ያሳለፉ ሰዎች ናቸው። እኛ ደግሞ የቅኝ ግዛት ታሪክ የሌለን የሆነ በስነ ልቦና ደረጃ የእውነት ከፍ ያልን ነን። በስነ ልቦና ደረጃ ብቻ አይደለም፣ በቃ በቁመናችን በባህላችን ሳይቀር የእውነት ከፍ ያልን ሰዎች ነን እና እንደዚህ የስደተኛ ካምፕ ውስጥ ስትገናኝ ምንም አይነት መቀራረብ ነው የሌለን።
እንደው ምን ምን ልዩነቶች አሉ? እሱ እንድታወሪኝ ፈልጌ።
በልዩነት ደረጃ ያው ሲጀመር ከነሱ ጋር ተቀላቅለሽ በሀሳብ ለመግባባት አንችልም። በእንግሊዝኛ የሚናገሩ ጥቂት ሀገሮች ናቸው። እነሱ ሲጀመር ወደ ስደት አይመጡም። የእንግሊዝኛ ተናጋሪ ሀገሮች በብዛት French ና ወይ Portuguese ነው የሚናገሩት፣ ወይ የራሳቸውን የአፍሪካ ሀገር ቋንቋ ነው የሚናገሩት እና በመሀላችን ተጠጋግተሽ communicate አድርገሽ ስለ ባህላቸው ስለ እነሱ ስነ ልቦና ማወቅ አትችይም። ትውውቃችን physical ነው፣ በአካል ነው የምንተዋወቀውና የሆነ ልክ በጥሩ ርቀት ነው። እነሱም እኛን አይ እነሱ አበሾች ናቸው እንደውም ጥቁር ነን ሁላ አይሉም ነው የሚሉን እኛን። እነሱ ራሳቸውን እንደ ጥቁር አይቆጥሩም ነው የሚሉት። እነሱም ትልቅ ክብርም ፍራቻም አላቸው፣ አይቀርቡንም።
እንደው ግን እንደ ጥቁር ያለ መቁጠር ነገር አለ በኢትዮጵያውያን?
አለ። አዎ፣ እንደ ጥቁር አይቆጥሩንም።
እኛ እንጂ ኢትዮጵያዊን ጥቁር አይደለንም ብሎ ነው የሚያስበው። እንዴት ነው እስኪ?
እንደው ይጠጋጋል። እኔ አፍሪካ ሀገር ውስጥ እስካለን ጊዜ ድረስ አፍሪካኖች እስከሆን ድረስ ጥቁሮች ነን፣ ጥቁር ህዝቦች ነን ብዬ ነው የምለው።
የሆነ ደግሞ አበሻ እኛው አበሾችም ደግሞ መልሰን እነሱን ጥቁሮች ናቸው ብለን የማራቅ ነገር አለ። ይሄ በጣም እንደው ሌላው ቢቀር ስዊዘርላንድ ውስጥ ይሁን ሌሎቹም ጋር ሊሆን ይችላል፣ በጣም ጥቂት ነው አንድ ኢትዮጵያዊት ከጥቁር ጋር ተጎዳኝታ ወይንም ትዳር መስርታ ለመኖር። በጣም የሆነ እንደውም ያገልሻል ራሱ ኢትዮጵያዊው።
ኢትዮጵያዊው።
ኢትዮጵያዊ ራሱ ያገልሻል። በእኔ በራሴም አንድ ጊዜ እንደውም አጋጥሞኛል። ምንም ያልቀረብኩት ሰው፣ አንድ የሚጠጋኝ ጥቁር ነበር፣ ዝም ብሎ መቀራረብ አይነት ነገር። ስዊዘርላንድ ካሉ ቤተሰቦቼ ጥሩ ምላሽ አላገኘሁም። ምንም ነገር አልነበረኝም። ግን የሆነ በዛ አግባብ እኛንን የምንርቃቸው ከነሱ፣ እነሱም አክብሮት አለ፣ የሆነ በቃ እንደነሱ እንደ አፍሪካ አይቆጥሩ ነው።
ከአነሳሹ ከመጽሐፍሽ ውስጥ ደግሞ በጣም የወሰድኳት ቃል አለች፣ ቀለምሽ አይታየኝ የምትለዋ ነገር። እንደው በደፈናው ነው ይሄን ያነሳሁት። እስኪ ለተመልካቾቻችን አብራሪልን። ቀለምሽ አይታየኝም በሚል የተጻፈ ምዕራፍ አለና እንደው እስኪ እሱን አብራሪልን።
ቀለምሽ አይታየኝም እሱን የተጠቀምኩት አንደኛ በራሱ በትክክል ያላት ቃል ነች ባለቤቴ፣ ቀለምሽ አይታየኝም ያለባት። እዛ ላይ መግለጽ የፈለግኩት አንድ ሰው በትክክል አንድ ሰው ሲወድ ወይም አንድ ሰው ሲያፈቅር የቀለምም የብሔርም የእውቀትም የምንም የአቅምም ጉዳይ አይደለም። በቃ ፍቅር ነው። ፍቅር በራሱ ቀለም የለውም እና አንዳንዴ እንደውም ፍቅር እውር ነው የሚባለው አባባል በእኛ ባበሾች ይህን ይገልጸዋል ብዬ አስባለሁ። አታይም። አንድ ሰው የምታፈቅር የምትወጂው ከሆነ ቀለሙም አይታይሽም፣ የውጭ ዜጋ መሆኑም አይታይሽም። እና ባለቤቴ እንደሱ ነበር የሚለኝ። ለእኔ በቃ እንደውም አንዳንዴ ይላል አብረን አንድ ኮሌጅ የተማርን ነው ይመስለኝና ጥቁር ሆነሽ አትታየኝም፣ እንደማያቸው በቃ እንደ ሁሉ ነጭ ፊት ነው የሚታየኝ ይላልና በዛ አግባብ ነው።
እንደው ከቀለምሽ አይታየኝም ላይ ብዙ ነገር ስላሳለፋችሁም ነው መጽሐፉ ላይ እንደተጠቀሰውና ቤተሰቦቹን ያከበርሽለት ምናምን አለና እስኪ ያንን ለተመልካቾቻችን።